አመሰግናለሁ። እንግዲህ በምዕራብ ጎጃም አካባቢ ሰሞኑን በአጠቃላይም በጎጃም ከፍተኛ ተጋድሎ እየተካሄደ ነው። በበርካታ አካባቢዎች ውጊያዎች ሲካሄዱ እንደነበረ አሁንም በዛ ውጊያዎች አንዳንድ አካባቢዎች ስማቸው እየተጠቀሰ ይገኛል። እስቲ ስለ ሰሞኑ ምን ማለት ይቻላል? ለወረራ መጥቶ ቀልጦ የቀረ የአብይ አህመድ ሰራዊት እንዳለም እየሰማን ነው።
አመሰግናለሁ መሳይ። ያው እንግዲህ በምንም አይነት ሀገራዊ ስነ ልቦና ያልታነጸው የብርሃኑ ጁላ ጦር፣ ምንም አይነት ከዓላማ ውጭ በሆነ መንገድ የተንቀሳቀሰው የብርሃኑ ጁላ ጦር በማያውቀው መንገድ በማያውቀው ዓላማ እየቀረ ነው። በጣም የሚገርመው ትናንትና ማለት ነው በተለየ መንገድ ምን እንዳሰበ አይታወቁም። እንግዲህ የሚያስበላቸው ልጆች አሉ ማለት ነው። በተለያዩ የጎጃም አካባቢዎች እንቅስቃሴ አድርጎ ነበረ። ከዚህ የጎጃም አካባቢ ክፍል አንዱ የቋሪት ወረዳ የገረመው ወንዳወቅ ብርጌድ የሚገኝበት ክፍል ነው። በዚህም እንግዲህ ለሊት ጉዞውን ያደረገው የብርሃኑ ጁላ ጦር ያለምንም ዓላማ ያለምንም ሞራል የሚንቀሳቀስን መከላከያ ሌሊት ወስዶ እጅግ ነበልባል ከሆኑ፣ የህዝብ ዓላማ አንግበው ከሚንቀሳቀሱ፣ ጦርነት የማይሰለቻቸው፣ የህዝብ ፍቅር ከማይሰለቻቸው የገረመው ወንዳወቅ ልጆች ጋር ነው ለማጋጠም የሞከረው። አንዲት ሻለቃ ሻለቃ አራትን ለመክበብ ነው የተደረገው ማለት ነው። በሚገርም ሁኔታ መሳይ የከበባ ሂደቱን ሞክሯል። ከቦ ነበር የብርሃኑ ጁላ ጦር። ከበባውን ፈንቅለው የወጡት እንደ ነብር እየተወረወሩ፣ እውነት ለመናገር ለማጋነን አይደለም፣ እንደ ነብር እየተወረወሩ ከበባውን ፈንቅለው የወጡ የገረመው ወንዳወቅ ልጆች 12 ሬሳ አሁን ዛሬ የስብዕና ባለቤት የሆነው ህዝባችን በሚገርም የባህል ስነስርዓት ቀብሯቸዋል ማለት ነው። 12ቱን ሬሳ፣ ሶስት ቁስለኞችን በሚገርም ሁኔታ እያጠበ፣ በጥሩ ስነስርዓት እያጠበ እያስተናገዳቸው ነው። ለማዳን አድኖ ለቤተሰቦቹ ለማስረከብ ማለት ነው። እንዲህ አይነት ስብዕና ነው የምፈልገው ኢትዮጵያ ማለት ነው። እና ከዚያ ውጭ ብሬን ተማርኳል፣ ስናይፐር ተማርኳል። ከሁለት ሳጥን በላይ የዲሽቃ ጥይት ሰጥተውናል። እግዚአብሔር ይስጣቸው። ከ2000 በላይ የብሬን ጥይቶች ተሰጥተውናል። ከ18 በላይ የክላሽ፣ ጥቁር ክላሽ እና ታጣፊ ክላሽ ተሰጥቶናል ማለት ነው። በቃ ድሉ በጣም የሚገርም ድል ነው የተገኘው። እንግዲህ ስማቸው እያነበብኩ ልነግርህ ነበር፣ መታወቂያው አጠገቤ የለም። ግን ምክትል መቶ አለቃውና መቶ አለቃው ሞተዋል። መገናኛቸው ከኛ ጋር ነው የዋለ። መከላከያ ምን ያህል እንደጨነቀው ሲያስቁን የዋለ፣ ሙሉ ንብረታችን ተማርኳል፣ ጥይት የለንም አውጡን ሲሉን የዋሉ በራሳቸው መገናኛ። እውነት ዲባባ ቀበሌ የሚባል የኦሮሚያ ክልል ውስጥ የሚገኝ ዲባባ የሚባል ቀበሌ ውስጥ የተወለደ ልጅ ነው አንዱ መቶ አለቃው የሞተው ማለት ነው። 1990 ላይ የተወለደ፣ ስማቸውን ሙሉ ያለው መሳይ። እና ከዛ ደግሞ እነሱ ቀብረውት የሄዱ፣ ከተደበቁበት ተራራ ቀብረውት የሄዱ ደግሞ ስምንት ሬሳ አግኝተናል ማለት ነው። አጠቃላይ 18 ሬሳ ሞቶ ያገኘንበት ሁኔታ አለ። ይህንን ስናገር በጣም እየሰቀጠጠኝ ነው መሳይ። ወንድሞቻችን ናቸው። ይህን ያህል ቀብረናል፣ ይህን ያህል ገለናል ስል በጣም እያፈርኩ እየሰቀጠጠኝ፣ because ይችን ኢትዮጵያ የምትባል ሀገር በጋራ የሰራ መከላከያ አሁን በማያውቀው መንገድ ቀበሌ ድረስ ወርዶ ቆበሮ ጉድጓድ ሲጥር እየሰቀጠጠኝ ነው የምናገረው። እና ድላችን በጣም የሚገርም ነበረ። ዛሬም መውረጃቸው ሁለተኛ ቀናቸው ተራራ ላይ ወጥተው ተቀምጠዋል። በመገናኛ እየደወሉ አውጡን፣ ጥይት ጨርሰናል፣ በረዶ ሰራብን፣ እዚሁ ተራራው በጣም ከባድ ነው፣ ጉም የተሸፈነ ነው፣ እባካችሁ አድኑን እያሉ ነው። እና ድላችን እዚህ ድረስ ነው ያለው ማለት ነው።
ምናልባት አሁን ይሄ ሰሞኑን በብዛት ነው አውደ ውጊያዎች እየተከናወኑ ያሉት። በአንድ ቀን እስከ 20 አካባቢዎች እየተጠቀሱ ነው ያሉት። በዚህ ደረጃ ለምንድን ነው ውጊያው የበረከተው? መጥቶ በማጥቃት ነው ወይስ እናንተ እየሄዳችሁ እያጠቃችሁ ነው? አንዳንድ ቦታዎች ላይ አጋጣሚውን በመጠቀም ፋኖ አሁን ውስጡ ተከፋፍሏል፣ ችግር አለ፣ ተዳክሟል የሚል ግምትን በመውሰድ የማጥቃት እንቅስቃሴ ያደረጉባቸው አካባቢዎች እንዳሉ ሰምተናል። ጎንደር ከዚህ አንጻር ይጠቀሳል። ስማዳ አካባቢ ሄደው ያገዛዙ ሰራዊት ተመቶ ተመልሷል። እንደው የነዚህ በርከት ያሉ አውደ ውጊያዎች የመደረጋቸው ምክንያት ምንድን ነው?
ልክ ነው መሳይ። አንደኛ መከላከያው እየሰለቸበት ነው ማለት የመጀመሪያው እንቅስቃሴ ምንድን ነው? መከላከያን ይመስለኛል ሲያስቀምጡት ይሰለቻል። የመክዳት እንትኑ በጣም ይጨምራል። በዚያው ልክ ደግሞ ያው ሰው ከተቀመጠ የሚያወራው ወሬም በራሱ ምስጢሩ እየገባው ስለሚሄድ እርስ በርስ የመጣላት ሁኔታ ስለሚገጥማቸው እነሱ ስልጣናቸው እስካለ ድረስ መከላከያውን እየወሰዱ ማስበላት ነው የሚፈልጉ። ሌላ ምንም ዓላማ የለውም። እኛ የያዝናቸው ልጆች የሰጡንን ቃለ ምልልስ ልንገርህ አንድ ባንድ። ምንድን ያለን? ሁለት ሻምበል ሙታ፣ ሁለት ሻምበል ሙታ አንድ ፋኖ መግደል አለባችሁ። እንግዲህ ሁለት ሻምበል ማለት ከ80 እስከ 100 ድረስ ሊይዝ የሚችል ኃይል ነው። ሁለት ሻምበል ተደምሳ አንድ ፋኖ መግደል አለብህ። Because እኛ ከኢትዮጵያ ሕዝብ እያወጣጣን እናመጣለን። ፋኖን ግን በዚህ መንገድ መቀነስ አለብን የሚል እና አሁን ቀቢጸ ተስፋ ማን እንደገጠማቸው እንኳን የሚያውቁ አስብ። የአማራ ሕዝብ ነው የገጠሙት። የአማራ ሕዝብ ደግሞ ከ50 እስከ 60 ሚሊዮን ነው። ሁለት ሻምበል በመግደል አንድ ፋኖ ገለህ ውጤት ታመጣለህ ብሎ የሚያስብ ቀቢጸ ተስፋ የራሱን መከላከያ እንዳልኸው ወደ ተለያዩ ቦታዎች ልኳል። አንደኛ መረጃ እንኳን የላቸውም። እንደ ህዝብ እኮ አይዳከም፣ በታምር ህዝብ አይዳከም። ህዝብ ነው የገጠሙት። ይህን እንኳ ያውቁ። ወደ እኛም የላኩት ግልጽ እንድትሆን አራተኛ ሻለቃ የምትባለዋ የቦታ shift አድርጋ ስለነበረ የተወሰነ ኃይል ነው ቀርቶ ቢያንስ እነዚህን እንደምሳቸው የተወሰነው ኃይል ነው ያለ ብለው ነው የላኳቸው። ነገር ግን ያገኙት አጋጣሚ ተገላቢጦሽ ነው የገጠማቸው።
Because ህዝብ ነው መሳይ፣ ጥሩምባውን ስትሰማው በራሱ የህዝቡን ጥሩምባ ሆታውን ስትሰማው ያስፈራሃል። Real ይህንን ህዝብ ገጥሜ አሸንፋለሁ የሚል ስነ ልቦናም አይኖርም እና ነገር ግን የሚመሩን መሪዎች እብዶች ስለሆኑ ካበዱ ብዙ ጊዜያቸው ስለሆነ ይህን ሊረዱ አይችሉም እና ህዝቡን ሰራዊቱን እያስጨረሱት ያለ በዚህ አይነት የመረጃ ስህተትና መከላከያው ካረፈ የእነሱን ምስጢር እየተረዳ እየከዳና እየተማረከ እምቢ እንዳይላቸው ጭምር ነው።
እንግዲህ የሰሞኑ የህልውና ተጋድሎን በተመለከተ ነው። ከፍተኛ ቁጥር ያለው የአገዛዙ ሰራዊት እየተማረከ እንዳለ እንሰማለን። አሁን በአብይ አህመድ በኩል የሚቀርቡ የተለያዩ መግለጫዎች አሉ። ሰሞኑንም ተቃዋሚ አመራሮች ብሎ ያነጋገራችሁ ጋር ይገለጹ አሉ። በክላሽ መንግስቴን ማንም መገልበጥ አይችልም፣ በክላሽ አታሸንፉኝም፣ ትንደፋደፋላችሁ እንጂ ልታሸንፉ አትችሉም የሚል ነው። የሚመካበት ሰራዊት ነው። ከሰራዊት ውጪ አብይ አህመድ ስልጣኑን ሊያስቀጥል የሚችል ምንም አይነት ህዝባዊ ድጋፍ፣ ህዝባዊ መሰረት የለውም። ሰራዊቱ ደግሞ በዚህ ደረጃ እየተንኮታኮተ ነው። ከየት የመጣ እንደዚህ አይነት እብሪት ነው? ምናልባትም ፍርሃት ይሆን? በክላሽ አትጥሉኝም ትንደፋደፉ ይሆናል የሚለው መግለጫ።
መሳይ፣ አህመድ እኮ መጀመሪያ ጦርነቱን የጀመረው መሳሪያ ለማስወረድ ነው፣ ስልጣኑን ለማስረከብ አልነበረም። አሁን መነሻውን የረሳ መሪ አየው፣ ይሄ ቅዠት ነው እኮ የሚያንቀዠቅዠው። መጀመሪያ እኮ መነሻቸው አማራ ውስጥ ያለን ጥቁር መሳሪያ፣ አማራ ውስጥ ያለን የቡድን መሳሪያ ከፋኖ ነጥቄ እወስዳለሁ፣ ይህንን ከፋኖ ለመንጠቅ ደግሞ የመጀመሪያው ልዩ ኃይል የሚባልን መበተን አለብኝ ብሎ እንደምታስታውሰው ሰው መነሻውን ስለሚረሳ ነው እንጂ መነሻው የአማራን ቀበቶ አስፈታለሁ ነው፣ ስልጣኔን አስረክባለሁ ብሎ አብይ በተአምር አስቦት አያውቅም። Because የአማራ ህዝብ የዋህ ነው። የአማራ ህዝብ የሚነሳም አልመሰለውም፣ ጦርነት የሚነሳ አልመሰለውም። ስለዚህ የጀመረው መሳሪያ ለመሰብሰብ ነበር። የአማራ ህዝብ እምቢ ብሎ ሲነሳ ግን ስልጣኑን ሲያንገዳግደው፣ እንዲያውም እኛ እየሞትን እኛ እየተቀበርን ኢትዮጵያ እኛ የምንኖርባት ካልሆነች ስልጣኑንም 4 ኪሎ መውሰድ እንችላለን ከመላው የኢትዮጵያ ጭቁን ህዝቦች ብሎ ሲነሳ ግን አንሸነፍም፣ by the way አንሸነፍም ብሎ መናገር ሽንፈት ነው። ይሄ አንድ መንግስት ህዝብን እየመራ ያለ መንግስት በምርጫ አሸንፍ ያለው ብሎ የሚመራ መንግስት አሸንፍ ያለው ካለ ተሸንፏል ማለት። ደርግ ህወሓት ሸዋሮቢት ደርሳ አሸንፈናል እያለ እኛ የዚያኔ በታሪክ በቪዲዮ ነው የምናየው። ህፃን ብንሆንም ባንወለድም አሸንፍ ያለው ህወሓትን ጨርሻታለሁ እያለ ይል ነበር። ይሄ የመገለጫ ነው። ይሄ የእብድ አብይ አህመድ ብርሃኑ ጁላ እኮ ካበዱ ቆይተዋል። ህወሓትን ታስታውስ ከሆነ ዱቄት አድርገናታል፣ በትነናታል፣ ምንም አታመጣም ሲሉ ነበረ። Because እንዲህ ካላሉ ህዝቡም አያምናቸውም። ቢያንስ ራሳቸው ካድሬ እንኳ አያምናቸውም። ህዝቡ አሁንም የለ ከነሱ ጋር። እኔ እውነት ነው የምልህ መሳይ፣ ለኢትዮጵያ ህዝብ እንድታሳይልን የተማረከውን አሁን መንግስት ኢንተርኔት ስለለቀቀልን የተማረከውን መከላከያ ሰራዊትና ቁስለኞችን እንዴት እንደምናክም የሚሰጡትን interview በቪዲዮ ልክልሃለሁ። ይህንን ለኢትዮጵያ ህዝብ አሳይልን። እኛ አሸናፊ ነን የምንለው መሬት ላይ በምንሰራው ስራ ነው እንጂ እንደ ጠቅላይ ሚኒስትር እንደ እብዱ አዲስ አበባ ላይ አንድ ወንበር ላይ ተሽከርክሮ የህዝቡን ሁኔታ የሚያውቅ መሪ አይደለም። እኛ መሬት ላይ ነው ያለን። ፓርቲ የሚባል የለም፣ የሚሊሻ የፖሊስ የሚባል ምንም አይነት መዋቅር የለም። መከላከያ እየከዳ ነው። ይኸው ትናንትና እንደዚያ ሲቀጠቀጥ ዛሬ 12 ልጆች እጃቸውን ሰጥተዋል። ከኛ ጋር 12 ልጆች። የወላይታ ልጅ ምንድን ነው ያለኝ? ፋኖ ስትሰጡ ለፋኖ እጃችሁን አርዶ ነው የሚበላችሁ፣ እጃችሁን እንዳትሰጡ ተብለን እንንገራገራለን፣ ቪዲዮ ያሳዩናል አለ። እነሱ የሚገሉትን ቪዲዮ ያሳዩናል አለ። ዛሬ ግን እግሩን አጥበን ልብስ ቀይረን ጫማ ቀይረን ስናስቀምጠው እምባውን እንዴት ቻለው? እንዴት ልቅሶውን እንዴት ይቻለው? Because መሳይ እኔ በሚሰቀጥጥ አማርኛ ልንገርህ፣ ቅማል ይዟል፣ ካልሱ ቅማል ይዟል። የአንድ መከላከያ ካልስ ቅማል ይዟል። አብይ ይህንን የመከላከያ ገድል እንኳን አያውቀውም። በቀን 5 ብስኩት ነው የሚሰጣቸው በቀን። ይሄ መከላከያ ክዶታል አብይን ማለት ነው። ህዝቡ ከካደው ብዙ ጊዜ ነው። መከላከያ ክዶታል። Because የሚያድረውም የሚውለውም ቀበሮ ጉድጓድ ውስጥ ነው። መከላከያውን ጭምር ከህዝብ ነጥሎታል አብይ ማለት ነው። ስለዚህ አሸንፈናል ምናምን የሞት የጣረ ሞት መገለጫ ካልሆነ በስተቀር ማሸነፉን የሚያውቀው መሬት ያለው የትግል ጓድ ነው። አንድ መከላከያ እንዲህ ብሎ መግለጫ መስጠት አይችልም። Because እውነታውን ሀቁን ያውቀዋል። እንዴ ሽፍታው ማን ነው አለ። ሽፍታ ግደሉ ተብለን የመጣን አለ። ሽፍታ ግን አላየንም። እኛ እያየን ያለ ነው በጥሩምባ እየነፋ የሚገጥመን ህዝብ ያየ ነው። እኛ ሆታ ነው የምንሰማው። ሽፍታ የሚባል የለም አለ መከላከያ የተማረከው። አብይ ግን ሽፍታ ግደሉ እያለ ነው የሚልካቸው። እኛ የአማራ ህዝብ ግን ሽፍታ አይደለንም። ለነጻነታችን የምንታገል እስከ መጨረሻው ድረስ ለመኖር የምንታገል ሰዎች ነን እንጂ ሽፍታ አይደለንም። ስለዚህ ህዝብ ደግሞ አይሸነፍም። ለነጻነት የሚታገል ህዝብ ተሸንፎ አያውቅም። እውነታው ይህ ነው ማለት ነው።
እንግዲህ የፋኖ ተጋድሎን በተመለከተ ነው። ሰሞኑን የተለያዩ ክፍተቶች ተፈጥረው በፋኖ አመራሮች መሀል ለብልጽግናው መንደር ሰርግና ምላሽ ሆኖ አሁንም ትልቅ ድል እየጠበቁ ነው። ከዚህ መከፋፈል ፋኖ ተሰባብሮ ትግሉ ተዳክሞ አብይ አህመድ ዳግም የአማራ ክልልን ለመቆጣጠር አሰፍስፎ ነው ያለው። ከአውደ ውጊያ ይልቅ አሁን ትልቅ ተስፋ ያደረገው በፋኖች መሀል የሚፈጠረውን ክፍፍል መነሻ አድርጎ የሚጠብቀው ድል አለ። የኮማንደር አሰግድ መኮንን በእነሱ እጅ መውደቅ ነገር ዓለም ሁሉ ያበቃ አድርገው የወሰዱም አሉና በዚህ መሀል ግን በጣም አስደናቂው ነገር እውነት ይህንን ለመግለጽ ገደዳለሁ። በዚህ ሁሉ መሀል ግን የፋኖ ተጋድሎ ቀጥሏል። ስልጠናው አልተዛነፈም። ውጊያዎች እየተካሄዱ ነው። ድሎች እየመጡ ነው። ምንድን ነው ሚስጥሩ?
ኢኮኖሚ ስሯ መሳይ፣ የህዝብ ዓላማ ይዘህ ስትነሳ፣ የህዝብን መሞት ተቃውመህ ስትነሳ፣ ትግልህ መሰረት ህዝባዊ ሲሆን መቼም ቢሆን የሚያቆም የለም። ማንም ምድራዊ ኃይል የሚያቆም የለም ምለው ለዚህ ነው። ለምሳሌ እነ አብይ በጦርነት አልቻሉም። በየትኛውም መንገድ ሞክረውታል። ደህንነቶችን አሰማርተው ሞክረዋል። የተለያየ ድምፅ እያቀናበሩ ፋኖን እርስ በርስ ለማባላት ሞክረዋል። አልተሳካላቸውም። አሁን ደግሞ ትግል የሰለቻቸውን ግን የራሳቸው ክብር እንጂ ከትግሉ ምንም አይነት ክብር የማይቀንሱ ሰዎችን ይዘናቸዋል፣ እናርገናቸዋል። እኛ አንሰማም አንሰማም እኛ because ትግላችን ህዝባዊ ነው። ለምሳሌ ሰሞኑን አሰግድ እጅ ሊሰጥ ይችላል። እጅ መስጠት ወይ ደግሞ I don't know ምስጢሩን እንግዲህ አላውቅም። ነገር ግን ነበልባል የሆኑት የእሱ ልጆች ግን ስሜታቸው የአማራን ህዝብ ለማውጣት የሆኑ ልጆች ግን ወዲያውኑ ነው መግለጫ የሰጡት። አሳምነው ሙቶ ትግላችን ቀጥሏል። ብዙ አሳምነዎች አፍርቷል። ነገም እኛ ልንሞት ልንማረክ እጅ ልንሰጥ እንችላለን። ትግላችን ይቀጥላል፣ አሁንም እንቀጥላለን ብለው እንደሰማው ተወካያቸውን መርጠዋል። ስለዚህ እኛ የሚዋጋ ተዋጊ ነው። መራ መሪ ደግሞ ህዝባዊ የሆነ መሪ ሊቀጥል ይችላል። ከዚያ ውጭ ትግላችን ድሮ ቀረ እኮ። ይሄ በፌስቡክ ፎቶ እየለጠፉ እኔ ነኝ ንጉስህ በፌስቡክ መግለጫ እየሰጡ እናሸንፋለን ቀርቷል። አሁን ትግላችን መሬት ላይ ነው። መሬት ላይ ያለ ትግል ደግሞ ከህዝብ ጋር ያለ ትግል ማንም አይቀለብሰውም። ማንም ማለት ይሄ ሰሞኑን data አንድ አጋጣሚ ልንገርህ መሳይ፣ ጀነራል አበባው ታደሰ ሰሞኑን ጠብቁ አለ። የምናወጣው ጉዳይ አለ ጠብቁ፣ የሆነ ነገር ይከሰታል አለ። በሳምንቱ ኢንተርኔት ለቀቁ፣ data ለቀቁ። በሶስተኛ ቀኑ አሰግድን ያዝነዋል። አስበው፣ ቂል የቂል እኮ ነው አስተሳሰባቸው። ምስጢራቸው እንኳን በጋድ እየተናገሩ ማለት ነው። አበባው ታደሰ ጠብቁን የሆነ ነገር ይከሰታል አለ። Data ውን ወዲያው በአማራ ክልል በሙሉ ለቀቁ። ወዲያውኑ አሰግድ እጅ ይሰጣሉ። ሌላም ሰው መስጠት ይችላል። የአማራን ህዝብ የማይፈልግ፣ እዛ ከነ አብይ ጋር መበሻቀጥ የፈለገ፣ መደሻለቅ የፈለገ የሚቀርበት የራሱ ክብር ነው እንጂ ትግላችን ትግላችን ነው። የፈለገው አመት ትግላችን ትግላችን ነው፣ እናሸንፋለን። ነገር ግን የሚቀርባቸው የነ አሰግድ ይህን ያህል የአማራ አርበኛ ነኝ ሲል የነበረው አሰግድ ክብር ነው የሚቀር እንጂ የአማራ ህዝብ ክብር ማሸነፉ አይቀርም። እና ይህንን ክብር የተረዱ የአማራ ጀግኖች ምንም ወሬ ይምጣ ምን እየተፋለሙ ነው፣ እየተጋደሉ ነው። Because አላማቸው ህዝብን ነጻ ማውጣት ነው እንጂ ማንም እጅ ውስጥ ማንም ትግሉ እንደማይቀለበስ ያውቁታል። ይኸው አሰግድ ሂዶ እኮ አሰግድ ሂዶ ሸዋ ላይ እጅግ ተጋድሎ እያደረጉ ብሬንና ስናይፐር ማርከዋል። Interview ማድረግ ትችላለህ። ይሄ ብሬንና ስናይፐር ማለት። ስለዚህ አሁንም ሌላ የደለሉት ሰው ይኖራል፣ አይመለከትም። በገንዘብ ሌላም የደለሉት ሰው ይኖራል፣ አይመለከትም። ትግላችን ግን የ50ና የ60 ሚሊዮን ህዝብ ከዚያም አልፎ መላው የጭቁን የኢትዮጵያ ህዝቦች ነው። ምናልባት ኢየሱስ ክርስቶስ የተሸጠ በገንዘብ በ30 ዲናር ነው። እንዲህ አይነት ሰው አይኖርም ብለን አናስብም። ቀጣይም ይኖራል። እኛ ግን ትግላችን መሰረቱ ህዝብ ስለሆነ እናሸንፋለን። አሁን የምታየው ተጋድሎ ምስጢሩ ይሄ ነው። እና አብይ ግን በጣም በጣም እንዴ ለምሳሌ ነገ ዘመነ ተናግሮታል እኮ። ዘመነ በመግለጫው እኔ እጅ ብሰጥ፣ እኔ ብክድ፣ እኔ ብሞት ትግሉ አይቀለበስም። The same thing አሰግድ የሚባል ምንድን ነው? አንድ ተራ ግለሰብ እኮ ነው። ምናልባት በወቅቱ የእሱ ልጆች እየሞቱ የእሱ ልጆች እየቆሰሉ ያጀገኑት ጀግና እንጂ እሱ ተዋግቶ ላይሆን ይችላል እዚህ የደረሰው ማለት ነው። ስለዚህ በዚህ መንገድ ያሉ መሪዎቻችን ይህንን ተገንዝበው የአማራን ህዝብ ነጻነት ማፋጠን ነው ያለባቸው የሚል መልእክት ነው ያለ። ምስጢሩ ግን የሰሞኑ ተጋድሎ የሰሞኑ ድል እልህ የወለደው እልህ የፈጠረው ትግል ነው፣ ድል ነው ለማለት እፈልጋለሁ።
ምናልባት በመጨረሻ የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በክልሉ ወቅታዊ ሁኔታ ላይ መግለጫ ሰጥቷል። ከታጣቂዎች እንግዲህ ታጣቂዎች ነው ያለው፣ በፊት ጽንፈኞች፣ ሌላም ሌላም ስም ይሰጥ ነበረ። አሁን ግን ከታጣቂዎች ጋር በየትኛውም አደራዳሪ ወገን ለመደራደር ዝግጁ ነን የሚል ነገር አንስቷል። በክልሉ ሰላማዊ የትራንስፖርት እንቅስቃሴ የለምም ሲል ነው የጠቀሰው። እየተሻሻለ ቢሆንም አሁንም በአማራ ክልል በጣም ግዙፍ የሆነ የጸጥታ ችግር አለ ነው። እንግዲህ ክልሉን ተቆጣጥረናል፣ ከወረዳዎቹ መሃል ከ80% በላይ በእጃችን ነው የሚለው የክልሉ ምስለኔ አስተዳደር አሁን ከእውነታው ጋር የሚስማማ ነገር እየተናገረ ነው። ነገር ግን ይሄ እንደራደር የሚለው ነገር በብዙዎች ዘንድ ጥርጣሬንም ፈጥሯል። እንደዚህ በፋኖች መሃል ክፍፍል ለመፍጠር ነው። ይሄ የሰላም ካውንስል ብለው ያቋቋሙት አለ። በዛ መልኩ ፋኖችን ለማማለል የሚደረግ እንቅስቃሴ ነው። እንደዚህ አይነት አስተያየቶች እየተሰጡ ይገኛሉ። የአማራ ፋኖ የሸዋ እዝ ትላንት ባወጣው መግለጫ ከአማራ ሕዝብ ላይ ዘር ማጥፋት ወንጀል እየፈጸመ ካለ ኃይል ጋር ፈጽሞ አንደራደርም፣ ከብሔር ብሔረሰቦች ከሌሎች ጋር ለመነጋገር ዝግጁ ነን ብለዋል። በዚህ ላይ ምን ማለት ይቻላል?
ልክ ነው መሳይ። አሁን በጣም የሚገርመው የአማራ አሻንጉሊቶች በጣም የሚገርመው ደሳለኝ ጣሰው የሰጠው መግለጫ ምን ያህል የአማራን ሕዝብ እንደሚያውቀው የምትረዳው እኮ በድሮን የሚሞቱ ህጻናት፣ በዲሽቃ የሚደነግጡ ነፍሰ ጡሮች፣ በሞርተር የሚሞቱት ህጻናትና ነፍሰ ጡር እንኳን አላስብ። የትራንስፖርት መቆም የእሱ አበል ከወሎ እስከ ባህር ዳር፣ ከባህር ዳር እስከ ሰሜን ሸዋ ሂዶ የሚዝቀው አበል ነው። አየው ያሳሰበው ይሄ እኮ ነው ልዩነታችን። ቢያንስ እንኳን በስካቫተር ቢያንስ ለሚሞተው መከላከያ ሰራዊት እንኳን መግለጫ ይሰጥ ለራስ ወገን ለሚለው የራስ ጠባቂ በአንድ ጉድጓድ 12 መከላከያ እየሞተ 12 እየሞተ ለዚህ እንኳን ይኸውልህ መግለጫ አይሰጥም እኮ።
አየው፣ የሚሰጠው ለቆመው ትራንስፖርት። ባህር ዳር ደግሞ አንዳንዴ ባህል ምሽት ሲጨፍሩ ስለሚያመሹ የእሷ መደናቀፍ ነው የምታሳስባቸው። የለ የአማራ ህዝብ ጉስቁልና፣ የአማራ ህዝብ መፈናቀል፣ የአማራ ህዝብ ከኢኮኖሚ ውጭ መሆን፣ ከማህበራዊ ውጭ መሆን እኮ የትምህርት መቆም እኮ አያሳስቡም። አየህ፣ ልዩነታችን እዚህ ጋር ነው። የአማራ ህዝብ መሪ የለውም የምንል በምክንያት ነው። የለ ምንም ድርድር ሲባል ይኸውልህ እሱ እኮ አማራ አይደለም በሎ አሁን አውጇል። አሁን አማራ አይደለም፣ የአማራ ህዝብ ትግል ነው። የአማራ ህዝብ ወክያለሁ እያለ እንደራደር ያለ ከማን ጋር ነው የሚደራደር? ከየትኛው ጋር ነው የሚደራደረው? እኛ እኮ በፌዴራል ደረጃ ያለው መንግስት አማራ የሚባልን ብሔር እያጠፋው ነው። ለመጥፋት የተዘጋጀን ህዝብ ደግሞ እኛ እያለን መጥፋት የለብንም በሚል በቁርጥ ቀን ልጆች ተደራጅቶ ህዝቡን ነው move እያደረግን ያለ ነው። ግን አንድ ተራ አሻንጉሊት ከአንዲት ቀበሌ የመጣ ደሳለኝ ጣሰው እንደራደር፣ እንዴት የመደራደር አቅም ይኖራል? እንዴት ነው? እንዴት ነው? ምኑን ያውቀዋል? የአማራን ስነ ልቦና ምኑን ያውቀዋል? የአማራን የተበደለ እንዴት ያውቀዋል? የሞተን ስንት ድሮን እንደተጣለ ምኑ ያውቀዋል? ይህ ሰውዬ አሁን እኮ ነው ሰሞኑን ባህር ዳር እየገቡ ስናሰኛ ሲያሳጧቸው ጀግኖች የባህር ዳር ዙሪያ ፋኖች ይችን ተናገረና አላማው ትራንስፖርት እሱ እንዲቀብጥ አይደለም እኛ የምንፈልገው። እኛ ለምን ማንኛውም ነገር ሊቆም እኛ አላማችን የአማራን ህዝብ ነጻ ማውጣት ነው። ከሌሎች ብሔር ብሔረሰቦች ጋር ግን ሌሎች ወንድሞችም ከኔ በላይ ያሉ እውቀትም አስቀድሞ በማሰብም ከኔ በላይ ያሉ ወንድሞች ስላሉ ሌሎች ብሔሮች ጋር ያለው ግንኙነት እንደምናገረው መሰል አማራ የብሔር ጠላት የለውም። አማራ ከሌሎቹ ብሔሮች ጋር እጅና ጓንት ሆኖ ኢትዮጵያ የምትባል ሀገር ሰርቷል፣ ቀጣይም ይሰራል። So የሌሎች ብሔሮች የአማራን ጭቆና፣ የአማራን መሞት፣ የአማራን መሳቀቅ እንደ ሰሞኑን እኮ ከዩኒቨርሲቲ ሲመጡ የተያዙ ተማሪዎች 1 ሚሊዮን ብር የሚጠየቅ መንግስት ነው በ indirect የሚያስጠይቃቸው። ይህንን ስቆ የአማራ ህዝብ ከአዲስ አበባ የትም መንቀሳቀስ እንዳይችል፣ ከባህር ዳር የትም መንቀሳቀስ እንዳይችል ተቆልፎ የተያዘ ብሔር፣ በዚያም ላይ እየሞተ እየታደደ የሆነን ብሔር ቆርጦ ነገ በኛ ላይ ነው ብሎ ሊያግዙት ይገባል። ይህንን ሌሎች ብሔሮች ሲረዱን ደግሞ ከሌሎች ወንድሞቻችን ጋር ሆነን የማናደርገው ነገር የለም። Because አሁንም እየተዋጋን ያለን ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር ሁነን ነው። በሞራል ያግዙናል፣ በተለያየ መንገድ የሚያግዙን አለ። አሁንም አልናገረው እውነት ለመናገር thank you የምላቸው የብሔር ብሔር እንትኖች አሉ፣ ተወላጆች እየደወሉ በምን እናግዝ፣ እንዴት እናርጋቸው የሚሉ ማለት ነው። የመረጃ ትግል ያንተን መሳይ ያንተን ሚዲያ እያዩ በጣም ተደስተናል፣ አይዟችሁ ከጎናችሁ ነን የሚሉ መዓት ወንድሞች አሉ፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በአፋር፣ በደቡብ። ስለዚህ ሌሎች ብሔሮች ወንድሞቻችን ጋር ስራ እንሰራለን። ድርድር ግን ደሳለኝ ጣሰው ሰሞኑን እንግዲህ አንድ አበል ቀርታ ማለት ነው። የአማራ ሞት አማራ ሆኖ እንደራደር ከማን ጋር? ፖሊስ እኮ ነው የሚሰሩት። So አማራ መሪ የለውም፣ መሪ የሚባል የለውም። አሁን በአሁኑ ደረጃ እየመራው ያለ የፌዴራል አስተዳደር በወታደራዊ ነው እየተገዛ ያለ። እነሱ ማዘዝ የማይችሉ ስብሰባ እንኳን ሲሰበስቡ፣ የምክክር ኮሚሽን ሲሰበስቡ እኮ መሳይ ያወያየ እኮ የባለፈው ማን የሚባል ማን መንግስት ነው እኮ ያወያየ ማለት ነው። ወታደር እና የሚያወያይም ወታደር ነው፣ እያንዳንዱ መረጃ የሚሰጥ ወታደር ነው። ስለዚህ አሁን አማራ እየተመራ ያለው በወታደራዊ አገዛዝ ነው ማለት መሪ የሚባል አናውቅም። እና ቅዠት ነው የሚያቃዣቸው። ያለቃቸው ቅዠት በእነሱ ላይ አድሮ ነው እያቃዣቸው ያለው። ምንም የሚያደራድር ነገር የለም የሚል ሀሳብ ነው ያለኝ።
በጣም ነው የማመሰግነው።
እኛም እናመሰግናለን መሳይ፣ አይዞህ በርታልን ወንድማችን።